ገንዘብ ጌታህ ነው ወይንስ አገልጋይህ? በገንዘብ ህመም እየተሰቃየህ ነው? ከዓለም ሕዝብ መካከል አብዛኞቹ በዚህ ህመም መጠቃታቸውን ሪፖርቶች ያሳያሉ። ለመሆኑ ይህ ህመም ምንድን ነው? በዩናይትድ ኪንግደም የአእምሮ ጤና ተመራማሪ የሆኑት ዶክተር ሮጀር ሄንደርሰን ስለ ገንዘብ በማሰብ የሚጨነቁ ሰዎች የሚያጋጥሟቸውን አካላዊና ስነ ልቦናዊ ቀውስ ለመግለጽ በቅርቡ የገንዘብ ህመም የሚለውን ስያሜ ፈጥረዋል። ከዚህ ህመም ምልክቶች መካከል የመተንፈስ ችግር፣ ራስ ምታት፣ ማቅለሽለሽ፣ ሽፍታ፣ የምግብ ፍላጎት ማጣት፣ በሆነው ባልሆነው መቆጣት፣ የመረበሽ ስሜትና አፍራሽ አስተሳሰብ ይገኙበታል። ሄንደርሰን ስለ ገንዘብ መጨነቅ ለውጥረት አይነተኛ መንስኤ ነው በማለት ተናግረዋል። ከቅርብ ወራት ወዲህ ቁጥራቸው ከጊዜ ወደ ጊዜ እየጨመረ የመጣ ሰዎች ከገንዘብ ጋር ተያይዞ ለሚመጣ ጭንቀት መዳረጋቸው ምንም አያስገርምም። በአሁን ጊዜ በብዙ ሀገሮች እየተከሰተ ያለው የገንዘብ ቀውስ በዓለም አቀፍ ደረጃ ሰዎች ስራቸውን፣ መኖሪያ ቤታቸውንና ያጠራቀሙትን ገንዘብ እንዲያጡ አድርጓል። ትላልቅ የገንዘብ ተቋማት ከስረው የተዘጉ ከመሆኑም በላይ የበለጸጉ ሀገራት ሳይቀር የገንዘብ ቀውሱን ለመግታት ፈጣን እርምጃዎችን መውሰድ አስፈልጓቸዋል። በማደግ ላይ በሚገኙ ሀገሮች ውስጥ ደግሞ የምግብና የሌሎች መሰረታዊ የፍጆታ እቃዎች ዋጋ መናር በሰዎች ላይ ከፍተኛ ጭንቀትን አስከትሏል። የተትረፈረፈ ሀብት በሚኖርበት ጊዜም ከገንዘብ ጋር ተያይዞ የሚመጡ ችግሮች መከሰታቸው የተለመደ ነው። ከቅርብ ዓመታት ወዲህ ገንዘብ እንደ ልብ ማግኘት የተቻለ ቢሆንም ብዙ ሰዎች ገንዘብ በሚያስከትለው ጭንቀት ተውጠዋል። ለምሳሌ በደቡብ አፍሪካ የሚታተመው ዊትነስ የተባለው ጋዜጣ አፍሪካ ውስጥ የፍጆታ መጠን ማሻቀብ፣ ለትርፋማነት የተጋነነ ትኩረት መስጠትና ለቁሳዊ ነገሮች መስገብገብ እንደ ወረርሽኝ ተዛምቶ እንደነበር ዘግቧል። ጋዜጣው የበሽታው ምልክቶች ናቸው ብሎ ከዘረዘራቸው ነገሮች መካከል ውጥረት፣ ዕዳ ውስጥ መግባት፣ አባካኝነት፣ ከመጠን በላይ መስራት፣ እርካታ ማጣት፣ ቅናትና የመንፈስ ጭንቀት ይገኙበታል። አፍሪካ ውስጥ የሰዎች ሕይወት ከጊዜ ወደ ጊዜ እየተበላሸ ለመሄዱ መንስኤ ተደርጎ የተወሰደው ገንዘብ ነው። በዩናይትድ ስቴትስ ውስጥ በጉልምስና ዕድሜ ላይ የሚገኘው አዲሱ ትውልድ ለቅንጦት ዕቃዎች ብዙ ገንዘብ የማውጣት አዝማሚያ ይታይበት ነበር። ይሁን እንጂ እነዚህ ሰዎች የመግዛት አቅም ያላቸው መሆኑ ደስታን አላስገኘላቸውም። ተመራማሪዎች በዚህ ሀገር ለሚታየው የአልኮል ሱሰኝነት፣ የመንፈስ ጭንቀትና ራስን የማጥፋት ድርጊት ዋነኛ መንስኤ ከሆኑት ነገሮች መካከል አንዱ ብልጽግና መሆኑን ተናግረዋል። አንድ ጥናት እንዳመላከተው ሰዎች የተትረፈረፈ ገንዘብም ሆነ ቁሳዊ ብልጽግና ያላቸው ቢሆንም በጣም ደስተኛ እንደሆኑ የተናገሩት ከሶስት አንድ እንኳን አይሆኑም። በሌላ በኩል ደግሞ ሀብታምም ሆኑ ድሆች በርካታ ሰዎች በጥሩም ሆነ በመጥፎ ጊዜያት ስለ ገንዘብና ስለ ቁሳዊ ሀብት ብዙም አይጨነቁም። እንዲህ አይነቱ ልዩነት ሊኖር የቻለው እንዴት ነው? የገንዘብ ትርጉም በሚል ርዕስ በተዘጋጀ አንድ ሪፖርት ላይ ተመራማሪዎች አንዳንድ ሰዎች ሕይወታቸውን የሚመራውና የሚቆጣጠረው ገንዘብ ነው፣ ይህም ለውጥረትና ለስሜት መቃወስ ሊዳርጋቸው ይችላል ሲሉ ገልጸዋል። በአንጻሩ ደግሞ እንዲህ ሲሉ ተናግረዋል። ለገንዘባቸው በጀት አውጥተው በጥንቃቄ የሚጠቀሙበት ሰዎች የዕለት ተዕለት ሕይወታቸውን በሚገባ መቆጣጠርና በስርዓት መምራት የሚችሉ ከመሆኑም በላይ ለራሳቸው ጥሩ ግምት አላቸው። እነዚህ ሰዎች የገንዘብ ጌታ እንጂ የገንዘብ ባሪያዎች አይደሉም። ለገንዘባቸው በጀት አውጥተው በጥሩ ሁኔታ የሚጠቀሙበት ሰዎች እምብዛም ውጥረት ስለማይኖርባቸው ለጭንቀት የመዳረጋቸው አጋጣሚ አነስተኛ መሆኑን ተናግረዋል። አንተ ለገንዘብ ያለህ አመለካከት ምንድን ነው? ተለዋዋጭ የሆነው የዓለም ኢኮኖሚ በአንተ ላይ ምን ተጽዕኖ ያሳድራል? ገንዘብ ጌታህ ነው ወይንስ ባሪያህ? ምናልባት የገንዘብ ህመም ምልክቶች አይታዩብህ ይሆናል። ሆኖም ሀብታምም ሆንን ድሃ ሁላችንም ከገንዘብ ጋር ተያይዞ ለሚመጣ ጭንቀት መጋለጣችን አይቀርም። ገንዘብህን በምትይዝበት መንገድ ላይ ማስተካከያዎችን ማድረግህ የላቀ የአእምሮ ሰላም የሚያስገኝልህ እንዲሁም ሕይወትህን ይበልጥ አስደሳች የሚያደርግልህ እንዴት እንደሆነ ተመልከት። ገንዘብ ጌታህ እንደሆነ ሊጠቁሙ የሚችሉ አንዳንድ ሁኔታዎች፦ ሊያስከትልብህ የሚችለውን ጭንቀት ፈርተህ ገንዘብ ነክ ስለሆኑ ጉዳዮች መወያየት አለመፈለግህ፣ በገንዘብ ምክንያት በቤተሰብህ ውስጥ ብዙ ጊዜ ጭቅጭቅ መነሳቱ፣ ገንዘብ አባካኝ መሆንህ፣ ስለ ወርሃዊ ወጪህ ዘወትር መጨነቅህ፣ ገቢህንና ወጪህን በትክክል ማወቅ አለመቻልህ።
ዕዳህን ለመክፈል ስትል ለሌሎች ነገሮች ያስቀመጥከውን ገንዘብ መጠቀምህ፣ የቆየ ብድርህን ለመዝጋት ስትል ሌላ ገንዘብ መበደርህ፣ ወርሃዊ ዕዳዎችህን ለመክፈል ስትል ተቀማጭ ገንዘብህን መጠቀምህ፣ ገቢህን አብቃቅተህ ከወር ወር መድረስ አለመቻልህ፣ ብዙ ገንዘብ ማጠራቀም አለብኝ የሚል ስሜት የሚቆጣጠርህ መሆኑ፣ ከገንዘብ ጋር የተያያዘ ጭንቀት አካላዊና ስነ ልቦናዊ ችግር ያስከተለብህ መሆኑ ገንዘብ ጌታህ እንደሆነ ያሳያል።